فتبين أن الذين يريدون إخراجها من بيتها ومقر عملها። ስለዚህ ምን እንመለከታለን? እነዚያ ሴቶችን ልጅ ከቤት ሴት ልጅ ከቤት እንድትወጣ የሚፈልጉ ሰዎች፣ ከቤቷ እንድትወጣ የአላህ ስብሓንሁ ወተዓላ የሰየመላትን ቤት ውስጥ ያለውን ስራ፣ ቤት ውስጥ የሚሰራው ስራ ስራ አይመስልም አንዳንድ ጊዜ። ያ እንግዲህ ኃላፊነት ነው፣ መወጣት ያስፈልጋል። ይሄ እነዚያ ከዚህ ኃላፊነቷ ወጥታ ይሄንን ችላ እንድትል የሚፈልጉ ሰዎች አባት ስራ ይሄዳል፣ እናት ስራ ትሄዳለች፣ ልጆች ደግሞ በሌላ ነገር busy ይሆናሉ ማለት ነው። ይህን የተፈለገበት لتشارك الرجل في عمله፣ ከወንዱ ጋር በስራ ቦታ እንድትጋፋ የሚያደርጉ ሰዎች فقد ضلوا عن معرفة مصالح الدين والدنيا ضلالا بعيدا። እነዚህ ሰዎች ከዱንያ ጥቅም፣ የዱንያዊ የሆነውን የዲን ጥቅሙን ከማወቅ በጣም የራቀ ስህተትን የተሳሳቱ ናቸው ማለት ነው። وفوائد النكاح لا تحصيها الأقلام፣ የኒካህ የጋብቻን ጥቅም በጽሁፍ ብዕሮች ጽፈው የሚጨርሱት አይደለም ማለት ነው። ولا تحيط بها الأفهام፣ በግንዛቤም ደረጃ የሰዎች ግንዛቤ ሁሉንም ጠቅልሎ የሚረዳ አይደለም። لأنه نظام شرعي፣ ምክንያቱም ይሄ ሸሪዓዊ የሆነ ስርዓት ነው። لكن له آداب وحدود፣ የጋብቻ ስርዓት ምን አለው? ጋብቻ ትዳር ህይወት ስርዓት አለው፣ እንደዚሁም ገደቦች አሉት ማለት ነው። እያንዳንዱ ይሄን ሊያውቅ ይገባል። لا بد من مراعاتها والقيام بها من الجانبين። ለዚህ ይህንን አዳብና ሕዱድ የትዳር ሚስት ስርዓት የራሷ እሷን የሚመለከታት ገደብ አለ፣ አዳብ አለ። ያንን ልታውቅ ይገባል። ባልም እንደዚህ እሱን የሚመለከተውን ነገር ማወቅ አለበት እና ያንን መንከባከብ አለባቸው። من الجانبين ከሁለቱም ቦታ لتتم به النعمة፣ ይህ የጋብቻ ጸጋ የተሟላ እንዲሆን፣ وتتحقق السعادة፣ ደስታው እንዲረጋገጥ ማለት ነው። ويصفو العيش፣ ኑሮም የጠራ እንዲሆን ማለት ነው። وهي أن يقوم كل واحد من الزوجين بما لصاحبه من الحقوق፣ እያንዳንዱ ባል የሚስቱን ሐቅ በተገቢው ሊወጣ፣ ሚስት የባሏን ሐቅ በተገቢው ልትወጣ ይገባል ማለት ነው። ويراعي ما له من واجبات፣ በሱ ላይ ያለበትንም ግዴታ ሊንከባከብ ሊጠብቅ ይገባል እያንዳንዱ ማለት ነው።